መንግስት ለሊዝ ከሚጠይቀው ዋጋ እስከ 50 እጥፍ ከፍ ብሎ መሬት እንደሚሸጥ ሰምተናል። በ10 ከተሞች የተካሄደ የከተማ መሬት የሊዝ ገበያ ጥናት ይፋ ተደርጓል። ከፍተኛ የሆነ ልዩነት ያለው በጀት ለክልሎች መመደቡን ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች እንኳን በሰላም መጣችሁ። የመሬት የሊዝ ዋጋንና የበጀት ጉዳዮችን በሚመለከት ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። የፖሊሲ ጥናት ኢንስቲትዩት ከከተማና መሰረተ ልማት ሚኒስቴር ጋር በመተባበር በ10 ከተሞች ያካሄደውን የከተማ መሬት የሊዝ ገበያ ጥናት ይፋ አድርጓል። የከተማ መሬት የሊዝ ገበያ ባህሪያት በኢትዮጵያ በሚል መነሻ በሀገሪቱ በሚገኙ የተመረጡ 10 ከተሞች ላይ የተካሄደው የከተማ መሬት የሊዝ ገበያ ባህሪያት ጥናት ይፋ ተደርጓል። የጥናቱ ዋና ዓላማ በከተሞቹ የሚታየውን የሊዝ መሬት አሰጣጥ ችግሮች በመፍታት የተሻለ መሬት አጠቃቀም እንዲኖር ለማስቻል ነው ተብሏል። ግኝቱ ችግሮቹን በመፍታት በቀጣይ ለሀገሪቱ ኢኮኖሚ እድገት ወሳኝ ሚና እንዲጫወት የሚያግዝ መሆኑ ተብራርቷል። በፖሊሲ ጥናት ኢንስቲትዩት ከፍተኛ ተመራማሪ የሆኑት ዶክተር ኢዮኤል ታምራት እንዳሉት በሊዝ ጨረታ መሬት ለመውሰድ አሸናፊ ከሆኑት 636 ተጫራቾች መካከል ጥናቱ በተደረገበት ወቅት 71% የሚሆኑት ስራ አልጀመሩም ነበር። ጥናቱ በተካሄደበት ወቅት መሬት ለመውሰድ ተጫርተው በሊዝ አሸናፊ የሆኑ ሁለተኛ ወይም ሶስተኛ ደረጃ የያዙ 636 ተጫራቾች ተካተዋል። እንዲሁም ከ2002 ዓ.ም ጀምሮ የተሰነደ የመስሪያ ቤቶች መረጃ በግብዓትነት መወሰዱን ገልጸዋል። በአዲስ አበባ፣ አዳማ፣ ድሬዳዋ፣ አሶሳ፣ ጋምቤላ፣ ባህር ዳር፣ ሐረር፣ ሐዋሳ፣ ጅጅጋና ሰመራ ከተሞች በሊዝ ጨረታ መሬት በወሰዱ ግለሰቦችና በመሬት ተቋማት ላይ ጥናቱ መካሄዱን ተናግረዋል። የግንባታ ግብዓት እጥረት፣ የፋይናንስ አቅርቦት ችግር፣ የመሰረተ ልማት አለመሟላት በዋናነት ወደ ስራ ላለመግባታቸው ምክንያት መሆኑን መሬት የወሰዱ ግለሰቦችና ተቋማት መናገራቸውን አስረድተዋል። የመረጃ አያያዝ ችግር፣ ከተጫራቾቹ አንጻር የሚቀርበው መሬት አነስተኛ መሆን፣ የክትትልና ቁጥጥር ስራው አነስተኛ መሆን በሊዝ ጨረታ መሬት በሚቀርብበት ወቅት የሚያጋጥሙ ችግሮች መሆናቸው በጥናቱ መለየቱንም ተናግረዋል። የሊዝ ጨረታ ካሸነፉ በኋላ መሬት ወስዶ ወደ ስራ ለመግባት ከአንድ ዓመት ጊዜ በላይ እንደሚፈጅም ጠቁመዋል። የሊዝ ዋጋው በከተሞች መካከል ትልቅ ልዩነት እንዳለውና ለጨረታ በሚቀርብ የሊዝ መነሻ ዋጋና በሚያሸንፈው መካከል እስከ 50 እጥፍ ልዩነት መኖሩ በጥናቱ ተመላክቷል። በሊዝ ከሚተላለፉት ቦታዎች አብዛኛዎቹ የተለያዩ መሰረተ ልማቶች ያልተሟላላቸው መሆኑንም ተናግረዋል። ጥናቱ በከተሞቹ የመሬት አጠቃቀም ችግር መኖሩን ያመላከተ ሲሆን የመሬት አጠቃቀምና አያያዝ ለከተሞች እድገት ወሳኝ በመሆኑ ግኝቱን በአግባቡ ልንጠቀምበት ይገባል ብለዋል። የተቀናጀ ዘመናዊ የሊዝ ስርዓት መዘርጋት፣ የተጀመሩ የዲጂታል ስርዓቶችን የበለጠ ማጠናከር፣ በመሬት ላይ የሚሰሩ ባለሙያዎችን አቅም ማጠናከር እንደ መፍትሄ መወሰድ እንደሚገባም ገልጸዋል። መሬት በሊዝ ጨረታ ከመተላለፉ በፊት በቂ መሰረተ ልማት ማሟላት እንደሚገባና የተላለፈው ቦታ በአግባቡ ስራ ላይ መዋሉን በተመለከተ ክትትልና ቁጥጥር ሊደረግ እንደሚገባም አሳስበዋል። ከዚህ በተጨማሪ የሊዝ መረጃን በአግባቡ መያዝ፣ የሊዝ ጨረታ ሲወጣ ማህበራዊ ሚዲያንና ሌሎች የመገናኛ ዘዴዎችን በመጠቀም ተደራሽ ማድረግና ግልጸኝነትን ማስፈን እንደሚገባም ጠቁመዋል። በሊዝ መሬት ወስደው ወደ ልማት ባልገቡ አካላት ላይ የሚመለከተው ተቋም በሚያከናውነው የክትትልና ቁጥጥር መላላት በ95% በሚጠጉት ላይ እርምጃ አለመወሰዱም በጥናቱ ተመላክቷል። ከሰሞኑ የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የሁለተኛ ዙር የመሬት ሊዝ ጨረታ አሸናፊዎችን ስም ይፋ ማድረጉ ይታወሳል። በቢሮው የለማ መሬት ማስተላለፍ ቡድን አስተባባሪ አቶ ሀብታሙ ተስፋዬ በግንቦት ወር በይፋ ተከፍቶ አሸናፊዎቹ የተለየው የሁለተኛው ዙር የመሬት ሊዝ ጨረታ አሸናፊዎች ስም ዝርዝር ይፋ መደረጉን ገልጸዋል። አቶ ሀብታሙ በማብራሪያቸው በዚህ ጨረታ ዝቅተኛ ዋጋ የተመዘገበው በንፋስ ስልክ ላፍቶ ክፍለ ከተማ ሲሆን ይህም በካሬ ሜትር 2100 ብር ነው ብለው ከፍተኛው ደግሞ በቂርቆስ ክፍለ ከተማ መሆኑንና በካሬ ሜትር 478 ሺህ ብር እንደሆነ ገልጸዋል። በሌላ መረጃ ደግሞ በክልሎች መካከል ያለው የበጀት ልዩነት ከፍተኛ መሆኑን ሰምተናል። የፌዴራል መንግስት በቀጣዩ በጀት ዓመት ለክልሎች የሚያከፋፍለው ድጎማ ምን ያህል እንደሚሆን ይፋ ተደርጓል። በኦሮሚያ ክልልና በአማራ ክልል መካከል ያለው የበጀት ልዩነት 27.8 ቢሊዮን ብር ገደማ ሆኗል። የሚኒስትሮች ምክር ቤት ለ2017 ካጸደቀው የፌዴራል መንግስት በጀት ውስጥ ለክልሎችና ለሁለቱ የከተማ አስተዳደሮች ድጋፍ የተመደበው የገንዘብ መጠን 222.6 ቢሊዮን ብር መሆኑ ለፓርላማ ከቀረበ ሰነድ ላይ ለመመልከት ተችሏል። የገንዘብ ድጋፉ ካለፈው ዓመት ጋር ሲነጻጸር የ8.6 ቢሊዮን ብር፣ በፐርሰንት ካየነው ደግሞ የ4% ጭማሪ አሳይቷል። በቀጣዩ በጀት ዓመት የገንዘብ ድጎማ ዝርዝር ውስጥ ሁለት አዳዲስ ክልሎች ለመጀመሪያ ጊዜ መካተታቸውም ታውቋል። በነሐሴ 2015 ዓ.ም በሕዝበ ውሳኔ የተመሰረቱት የደቡብ ኢትዮጵያና የማዕከላዊ ኢትዮጵያ ክልሎች በድጎማ ክፍፍሉ ዝርዝር በሚያገኙት የገንዘብ መጠን አራተኛና ስድስተኛ ደረጃ ላይ ተቀምጠዋል። የደቡብ ኢትዮጵያ ክልል 15.2 ቢሊዮን ብር፣ የማዕከላዊ ኢትዮጵያ ክልል ደግሞ 12.8 ቢሊዮን ብር የድጎማ ገንዘብ ተመድቦላቸዋል። እንዳለፉት ዓመታት ሁሉ የፌዴራል መንግስት ለክልሎች ከሚሰጠው የገንዘብ ድጋፍ ከፍተኛውን መጠን የሚያገኘው የኦሮሚያ ክልል ሆኗል። በ2017 በጀት ዓመት ለኦሮሚያ ክልል የሚሰጠው የገንዘብ ድጎማ 74.8 ቢሊዮን ብር ነው። ይህ የገንዘብ መጠን ከዘንድሮ በጀት ጋር ሲነጻጸር በ3 ቢሊዮን ብር ገደማ ጭማሪ ያለው ሆኗል። በሁለተኛነት የሚከተለው የአማራ ክልል ደግሞ 47 ቢሊዮን ብር የሚጠጋ የገንዘብ ድጋፍ ከፌዴራሉ መንግስት ያገኛል። ይህም ከዘንድሮ በጀት አንጻር በ1.8 ቢሊዮን ብር ብልጫ ያሳየ ሆኗል። ለ3 አስርት ዓመታት ከሚጠጋ ጊዜ በኋላ ከበጀት ክፍፍል ዝርዝር ውጭ የሆነው የቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ይዞት የቆየውን የሶስተኝነት ቦታ የተረከበው የሶማሌ ክልል ነው። የሶማሌ ክልል የፌዴራል መንግስት ከመደበው የድጎማ በጀት የሚያገኘው ገንዘብ 21.6 ቢሊዮን ብር ሆኗል። በአምስተኛ ደረጃ ላይ የተቀመጠው የትግራይ ክልል ከ2014 ዓ.ም ጀምሮ በነበሩት ተከታታይ ዓመታት ሲመደብለት የቆየው የድጎማ መጠን ከ12 ቢሊዮን ብር ሳይሻገር ቆይቷል። ክልሉ በ2017 በጀት ዓመት የሚያገኘው የገንዘብ ድጋፍ 13 ቢሊዮን ብር ደርሷል። በጦርነት ውስጥ የቆየው የትግራይ ክልል በቀጣዩ በጀት ዓመት የሚሰጠው የገንዘብ ድጋፍ ባለፈው ዓመት ከነበረው በ5 ቢሊዮን ብር ጨምሯል። በክልሎች የገንዘብ ድጋፍ ዝርዝር ውስጥ ከሚካተቱት ሁለት የከተማ አስተዳደሮች አንዷ የሆነችው አዲስ አበባ 5.4 ቢሊዮን ብር ድጎማ ተመድቦላታል። የድሬዳዋ ከተማ አስተዳደር በበኩሉ 2 ቢሊዮን ብር የሚጠጋ ገንዘብ ከፌዴራል መንግስት በድጋፍ መልክ ያገኛል። ለሁለቱ የከተማ አስተዳደሮችና 12ቱ ክልሎች ከተመደበው የበጀት ድጋፍ ውስጥ 215.3 ቢሊዮን ብር ያህል የሚሆነው የሚሸፈነው ከፌዴራል መንግስት ግምጃ ቤት መሆኑ ለፓርላማ በቀረበው ሰነድ ላይ ሰፍሯል። ይህ የፌዴራል መንግስት የበጀት ድጋፍ በክልሎች ለሚከናወኑት የገጠር መሰረተ ልማት፣ የአቅም ግንባታ እንዲሁም ድህነት ተኮር የወጪ ዘርፎች ትኩረት የሰጠ ነው ሲል ሰነዱ አብራርቷል። የከተማ አስተዳደሮችና ክልሎቹ ከሚሰጣቸው የበጀት ድጋፍ ሌላ የዘላቂ የልማት ግቦችን ማሳካት እንዲችሉ ተጨማሪ 14 ቢሊዮን ብር ተመድቦላቸዋል። ይህ የገንዘብ መጠን በክልሎች ዘላቂ ልማትና የኢኮኖሚ ትራንስፎርሜሽንን ለማረጋገጥ የሚያግዙ የአግሮ ፕሮሰሲንግ፣ የስራ ዕድል ፈጠራ፣ የአነስተኛና መካከለኛ መስኖ ልማት የካፒታል ፕሮጀክቶች እንደሚውል የበጀት ማብራሪያ ሰነዱ ያስረዳል። ከዚሁ ጋር በተያያዘ የዋጋ ንረቱ በመጪው ዓመትም ባለ ሁለት አሃዝ ሆኖ እንደሚቀጥል ተገምቷል። የዋጋ ንረቱ በመጪው ዓመትም ባለ ሁለት አሃዝ ሆኖ እንደሚቀጥል ተተንብዮአል። በመጪው ዓመት አጠቃላይ የዋጋ ንረቱ 12% እንደሚሆን የገንዘብ ሚኒስቴር መረጃ ያሳያል። የፍጆታ ዕቃዎችና የአገልግሎት የዋጋ እድገት እየተገባደደ ባለው የበጀት ዓመት የመቀነስ አዝማሚያ እያሳየ ቢሆንም ባለ ሁለት አሃዝ ሆኖ እንደሚቀጥል መገመቱን ሚኒስትሩ አህመድ ሽዴ ተናግረዋል። ግሽበቱ በግንቦት ወር መጨረሻ ከነበረበት 27.4% በመጪው ዓመት ወደ 12% ዝቅ እንዲል ለማስቻልም ጥብቅ የገንዘብና ፊስካል ፖሊሲ እርምጃዎች ይወሰዳሉ ብለዋል ሚኒስትሩ። የገንዘብ ሚኒስትሩ አህመድ ሽዴ የ2017 ዓመትን የመንግስት ረቂቅ በጀት ለሕዝብ እንደራሴዎች ምክር ቤት ባቀረቡበት ወቅት ነው ይህንን የተናገሩት። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።